ሁለት ሰዎች ከ Europe አረ ነው እሰይ መኖር አለመኖሯን አላቅም።
Thank you አመሰግናለሁ።
መኖሯን አላቅም። ያው አንቺና ዘላለም አላችሁ ከኢትዮጵያ። ከሱ ብንጀምርና ወደ ገለጻው ብንሄድ ጥሩ ነው ብዬ አስባለሁ። ወይም ደግሞ አንዳንድ ነገሮችን ከተነጋገርን በኋላ ወደ እናንተ እመለሳለሁ በኋላ ላይ። ግን ፕሮግራማችንን ጀምር። እንግዲህ እንኳን ደህና መጣችሁላችሁ። ትንሽ እንጠብቅ፣ 30 ወይ እንደዚህ ግባ ወይስ እንዴት ነው ሪቻርድ?
30 already ገብቷል። ገፋ እናድርገው። በቃ አንተ ፍቅሩ ጀምር፣ ግን please እንዳታቋርጡ፣ በደንብ tap tap እያደረጋችሁ፣ ጊዜ ስለሌለን ይቀጥል ፍቅሩ። አደራ እንግዲህ በታማኝነት ሁላችሁም በመሀል ገብቼ tap tap አድርጉ ማለት ስለማልችል ፍቅሩ እያወራ እኛ tap tap እናፍጥናት please። ፍቅሩ ቀጥል በቃ።
Okay እሺ። አዲስ የመጣችሁ እንኳን ደህና መጣችሁ። አዲስ ነኝ ለቤቱ ያለ ሰው comment አይቻለሁኝ። እንኳን ደህና መጣችሁ። ይህ ፕሮግራማችን information መረጃዎችን የምንቀያየርበት፣ በተለይም ስለ blockchain ስለሚባለው ኢንዱስትሪ፣ ክሪፕቶከረንሲ ስለሚባለው ኢንዱስትሪ እንዲሁም NFT ስለሚባለው ኢንዱስትሪ የምንወያይበት ነው። ብዙዎቻችሁ በሚቀጥሉት ዓመታት እየመጡ ያሉትን ቴክኖሎጂዎች በሚመለከት እንዴት advantage መውሰድ እንደምትችሉ፣ መጠቀም ብቻ ሳይሆን እንዴት advantage መውሰድ እንደምትችሉ ለመግለጽ የምሞክርበት ፕሮግራም ነው። እንደምታውቁት ባለፉት 20 ዓመታት ቴክኖሎጂ በጣም በሚገርም ሁኔታ በማደጉ ዓለማችን እየተቀየረች፣ ዓለማችን ትንሽ እየሆነች መምጣት ጀምራለች። ዓለማችን እየተቀየረች፣ ዓለማችን ትንሽ እየሆነች ማለት ምን ማለት ነው? ድሮ ሰዎች በቅርቡ የማይገናኙት በቅርብ እየተሳሰሩ፣ በቅርብ እየተገናኙ፣ በቅርብ እየተገናኙ information የሚቀያየሩበት፣ በደንብ close የሚሆኑበት ሁኔታዎች እየተፈጠሩ ናቸው። አስባችሁታል? የዛሬ 200 ዓመት የሰው ልጆች እንኳንስ አፍሪካ፣ Europe፣ ኤዥያ፣ አውስትራሊያ፣ ሌላ ቦታ መገናኘት ቀርቶ እዛው ለዛው እንኳን እንዴት ይገናኙ እንደነበር፣ በፈረስ ወይም በሌሎች ነገሮች ይጠቀሙ በእግራቸው መሄድ በነበሩበት ዘመን፣ ከዛ ደግሞ መርከብ ከመጣ በኋላ፣ ከዛ በኋላ airplane ከተፈጠረ በኋላ፣ አሁን ግን የኮምፒውተር ቴክኖሎጂ በጣም በሚገርም ሁኔታ ሰዎችን እያስተሳሰረ እያገናኘ ነው ያለው። ይህንን የቴክኖሎጂ እድገት፣ የህብረተሰብ እድገት የተጠቀሙ ሰዎች ናቸው ዓለማችንን በአሁኑ ጊዜ lead የሚያደርጉት። እነሱና የእነሱ ቤተሰቦች፣ ሀብታም የሆኑ ሰዎች፣ ለልጅ ልጆቻቸው ያተረፉ ሰዎች፣ በነዳጅ ይሁን፣ በ transportation ይሁን፣ በ electric power ይሁን፣ በኢንቨስትመንት ይሁን፣ በፋይናንስ እንደዚህ አይነት ነገሮችን ያደረጉ ሰዎች ናቸው። ዛሬ እነሱና የእነሱ ቤተሰቦች፣ የእነሱ ልጆች፣ ልጅ ልጆች፣ የልጅ ልጆች ናቸው ሀብት በማካበት ዓለምን እየተቆጣጠሩ ያሉት financially። ስለዚህ ቴክኖሎጂን ባየን ቁጥር እኛም የዚህ የ21ኛው ክፍለ ዘመን ኢትዮጵያውያን እንደ 18ኛው ክፍለ ዘመን እነ አፄ ቴዎድሮስ፣ አፄ ዮሐንስ፣ አፄ ምኒልክ እንደነበሩበት ዘመን ማሰብ አንችልም። አሁን ያለንበት ዘመን ሌላ ነው። በእኛ እድሜ እንኳን ያሳለፍናቸው ነገሮች በጣም ብዙ ናቸው። ግን አሁን ብዙ ጊዜ እኔ mention የማደርግላችሁ ወይም ደግሞ የምገልጽላችሁ ነገር አብዛኛው ነገር ቴክኖሎጂ እየዳበረ በሄደ ቁጥር የቴክኖሎጂ ተጠቃሚዎች ብቻ ሳንሆን እንዴት ነው እኛስ መጠቀም የምንችለው፣ ተጠቃሚዎች ብቻ ሳይሆን ጥቅምስ እንዴት ነው የምናገኘው የሚለው ነገር ላይ ትኩረት እንድሰጡ ለማድረግ ነው። እንዳልኩት ቅድም ባለፈው 20 ዓመት ያለውን ነገር ዝም ብላችሁ ብትገነዘቡት የዛሬ 20 ዓመት ጉግል የለም፣ የዛሬ 20 ዓመት ፌስቡክ የለም፣ ኢንስታግራም የለም፣ ዋትሳፕ የለም፣ ቲክቶክ ከናካቴው አይታሰብም። ግን እነዚህ ነገሮችን አውቀን ቢሆን ኖሮ ቀድመን ምን ማድረግ እንችል ነበር? በእርግጥ ኢትዮጵያ ውስጥ ይሄ opportunity ው በፊት አልነበረም፣ stock የመግዛት ወይም አንዳንድ ነገሮችን የማድረግ። አሜሪካን ውስጥ ጥሩ እና Europe ውስጥ ጥሩ አማራጩ ምንድን ነው? ቴክኖሎጂ company ዎች በሚወጡ ጊዜ ያን ጊዜ stock መግዛት ይቻል ነበር። ከዚህ በፊት አንስቼላችኋለሁ። አማዞን $1 ከ50 ሳንቲም ነበር ይሸጥ የነበረው የዛሬ 24 ዓመት።
ዛሬ ግን ከ3300 በላይ ነው። አፕልን ተመልከቱት፣ ስፓይን ተመልከቱት፣ ማይክሮሶፍቱን ተመልከቱት፣ ፌስቡክን ተመልከቱት። እነዚህ ሁሉ አማራጮች ኢትዮጵያ ውስጥ ያላችሁት ልጆች አልነበራችሁም። ኢትዮጵያ ውስጥ የነበረው ሀብት ያለውም ሆነ የሌለውም፣ middle class ኡም ሆነ ድሃው ይሄ chance አልነበረውም። አሁን ግን ዓለም እየጠበበች እያነሰች ሄደች በምላችሁ ቴክኖሎጂ አማካይነት ኢትዮጵያ ውስጥም ይሄ ምርጫ ያላችሁ ሰዎች አላችሁ። በአንደኛው ዓለም ወይም ደግሞ በ Western world በምንለው young ልጆች ጨምሮ ወዲያውኑ opportunity ን መጠቀም እንዲችሉ ቴክኖሎጂ ስላገዛቸው በ25 ዓመት በ26 ዓመታቸው ገንዘብ የማያስፈልጋቸው ሰዎች ሆነዋል። ምክንያቱም ቴክኖሎጂ ያመጣላቸውን opportunity በመጠቀም። እኛ ሀገርም ገንዘብ ያላችሁም ሆኑ፣ የተደላደለ ህይወትም ያላችሁ ሁኑ፣ የሌላችሁም ሁኑ፣ ወደፊት ለመክበር የምትፈልጉ ሰዎች ሁሉ አሁን ቴክኖሎጂ እያመቻቸላችሁ ያለው ነገር ስላለ ይህንን chance ከአሁኑ መጠቀም እንድትችሉ ነው። አንዳንድ ግምቶች አሉ። አንዳንድ ሀብታም የሆኑ ብር ያላቸው ወይም አለን የሚሉ ሰዎች ሳገኛቸው ሳነጋግራቸው የሚሰጡኝ አንዳንድ ነገር አለ። እኔ በዚህ settle ነኝ፣ እኔ በዚህ በቂ ያለኝ እንደዚህ የሚሉት ነገር አለ። በሌላ በኩል ደግሞ የሰለጠነው ዓለም ሰዎች የሆኑትን ሀብታሞች ደግሞ ስታዩ እነሱ ባይሆን ሲተርፋቸው ለበጎ አድራጎት ያውሉታል እንጂ ገንዘቡን ገንዘብ በቃን አይሉ። ምሳሌ ከዚህ በፊትም ሰጥቻችኋለሁ። ምናልባት አዲስ ለሆናችሁ መድገም ይቻላል። በዓለማችን ላይ number one richest guy የሚባለው በአሁኑ ሰዓት ኤለን ማስክ የሚባለው የቴስላ ባለቤት ወይም ደግሞ የ SpaceX ባለቤት ነው። ይሄ ሰው ከ235 ቢሊዮን ዳላር በላይ worth የሚያደርግ ንብረት አለው። በእሱና በሁለተኛውና በሶስተኛው መካከል ያለው ልዩነት በጣም ሰፊ ነው። ግን ይህ ሰው አሁን እኔ የማወራችሁን የ blockchain industry እና cryptocurrency ን እና stock investment ላይ አብዛኛውን ገንዘቡን ያውላል። አንደኛ passionate ነው፣ በጣም interest ኡ አለው። ሁለተኛ ደጋፊ ነው። ሶስተኛ እነዚህ ቴክኖሎጂዎች የወደፊት ቴክኖሎጂዎች መሆናቸውን በጣም ስለሚያምን የዘመናችን አልበርት አንስታይን የሚባል ሰው ነው። ይህ ሰው በጣም ብዙ ነገሮችን ፈጣሪ ነው። ስለዚህ እንዲህ እንዲህ አይነት እምነት በዓለም ላይ አንደኛ የሆነ ሀብታም ይህን ያህል ቢሊየን አስባችሁታል? 235 ቢሊዮን ዳለር። 1 ቢሊዮን ዳለር እኮ አንዳንድ ብር በኢትዮጵያ ብር ተቆጥሮ ቢሰጣችሁ እኮ ለመቁጠር እኮ 33 ዓመት ይፈጃል። 1 ቢሊዮን ዳለር። ይሄ ያህል ገንዘብ ያለው ሰው ለምንድን ነው ገንዘብ የሚፈልገው? Charity የሚሆን ሌሎች ነገሮች የሚሆን ብዙ ነገሮች ሊያደርግበት ይችላል ትርፍ ገንዘቡ እንጂ 1 ቢሊዮን በቂ ነው። ለአንድ ሰው 1 ቢሊዮን ሳይሆን 100 ሚሊዮን በቂ ነው the rest of his life። ግን ይህንን ያደርጋሉ በርካታ ሀብታሞች። አሁን የሜርሴዲስ ቤንዝ ባለቤቶች፣ የቶዮታ ባለቤቶች፣ የትላልቅ company ና institution ባለቤቶች፣ የባንክ ባለቤቶች ለምንድን ነው invest የሚያደርጉት በላይ በላይ ባላቸው ብር ላይ? ምክንያቱም 1 ሚሊዮን ብር ዶላር ያለው ሰው 2 ሚሊዮን ማድረግ፣ 10 ሚሊዮን ማድረግ፣ 100 ሚሊዮን ማድረግ ቢሊዮነር መሆን ይፈልጋል። የሰው ልጆች የሌሏቸው ነገሮችን ማሟላት ይፈልጋሉ። እንደገና ሲኖራቸው ለልጅ ልጆቻቸው ትተውት ያልፋሉ፣ legacy ትተው ያልፋሉ። ወይም ደግሞ ያላቸውን ቀሪ ህይወት ኖረውበት እንዲያልፉ ገንዘብ ይረዳቸዋል። ብቻውን ማለት አይደለም። ነገር ግን ገንዘብ life ን ህይወትን ለማቅለል ጥሩ መሳሪያ ነው። እንደሚባለው ፍቅር ላይገዛ ይችላል። እንደሚባለው ደስታን ላይገዛ ይችላል። እንደሚባለው ህይወታችንን ሊያድን አይችል ይሆናል። ነገር ግን ስንታመም ጥሩ ሕክምና እንድናገኝ ይረዳናል። የምታዩት አይደል እንዴ? ከአርቲስቶች ብዙ በርካታ ሰዎች ታመው፣ በተለይ ኢትዮጵያ ውስጥ አሁን በጣም ማዝነው ነገር የኩላሊት ህመም በብዛት እየበዛ ያለበት አንድ ነገር አንድ ጥናት መደረግ ያለበት ነገር ይመስለኛል። በየጊዜው የምሰማው ነገር እሱ ነው። ያው ያልተጣራ ውሃም ወይም አንዳንድ ነገሮችን ከማድረግ የሚመጡ ነገሮች ናቸው። Fake የሆነ ዘይት ወይ ሌሎች ነገሮች እና እንዲህ እንዲህ አይነት እርዳታ የሚሰበሰብበት ያለው ሰው ያንን መርዳት ይችላል። ብዙ ነገሮችን ማድረግ ይችላል። ስለዚህ ገንዘብ life ን ያቀልለናል፣ ሌሎችን እንድረዳ ይረዳናል። ስለዚህ እንዲህ እንዲህ አይነት ነገሮች ላይ ገንዘብ አምላኪ መሆን ሳይሆን የምንሰራውም ለስራ ለገንዘብ ስለሆነ፣ በተለይ አሁን እዚህ ውጭ ዓለም ላይ ያለን ሰዎች አንዳንድ ጊዜ 8 ሰዓት ሰርተንም ስለማይበቃን 16 ሰዓት የምንሰራበት ሁኔታ አለ።
ባለፈው ደስ የሚል አባባል ብሏል ዘላለም ከኢትዮጵያ፣ ዘመኑ work hard ሳይሆን work smart የሆነበት ዘመን ነው። ስለዚህ እንዲህ እንዲህ አይነት ነገሮችን ለማድረግ የሚረዳበት ሁኔታ ለመፍጠር አሁን ኢትዮጵያ ውስጥ opportunity ው አለ። ለዚህ ነው አንዳንድ መረጃዎችን እንድታገኙ፣ በተለይም ይሄ የ blockchain፣ cryptocurrency፣ NFT የሚባሉት ነገሮች thanks to internet, thank you to computer and technology አቅም ያላችሁ ሰዎች ያንን ማድረግ ትችላላችሁ። አሁን እንኳን አቅም ባይኖራችሁ ይህን ነገር እያወቃችሁ እየተማራችሁ ሄዳችሁ ልትጠቀሙበት ትችላላችሁ ከሚል ሀሳብ ነው። ወደፊት ይመጣሉ የምላችሁ ቴክኖሎጂዎች ባለፈው ደጋግሜ እንዳልኩት virtual land የሚባለው ነገር ልክ መሬት ላይ እንዳለ መሬት እየተሸጠ በመሆኑ፣ metaverse የሚባለው ቴክኖሎጂ እያደገ እየመጣ ስለሆነ፣ አሁን እስከዛሬ የምታውቋቸው ቴክኖሎጂዎች ጉግል፣ ፌስቡክ፣ ቴሌግራም፣ ኢንስታግራም፣ ቲክቶክ የሚባሉት ነገሮች ኋላ እየቀሩ ልዩነቱን እያያችሁት ነው። ለምሳሌ ጉግልን ማነው ዩቱብን ታዩ የነበረ ሰዎች አሁን አብዛኞቹ ወደ switch ያደረገው ወደ ቲክቶክ እንደሆነ ታያላችሁ። Metaverse ሲመጣ ደግሞ ሰው ወደ metaverse ይገባል ማለት ነው። ይሄ የሚሰካውን VR ካሜራ አድርጎ ሰው በቃ ኮንሰርትም ምንም ጨዋታውንም በጋራ ለማድረግ ወደ እሱ ይሄዳል ማለት ነው። አሁን ወደዛ ቴክኖሎጂ ከመሄዳችን በፊት እኛ ልንጠቀም የምንችልባቸውን እነዚህ የክሪፕቶ ከረንሲዎች coin ኦች ማወቅ በርካታ ገንዘብ ሳይሆን፣ የጥራችሁ ግራችሁ ያጠራቀማችሁትን ገንዘብ ሳይሆን፣ በትርፍ ሊቀመጥ ይችላል የምትሉትን ነገር ትናንሽ ነገሮች $5 ሊሆን ይችላል፣ $10 ሊሆን ይችላል፣ $20 ሊሆን ይችላል። አቅሙና ያላችሁበት ቦታ የተመቻቸላችሁ ሰዎች ደግሞ በርከት ያለ ነገር invest ማድረግ ትችላላችሁ። ዛሬ አንዳንድ point ኦችን አነሳለሁኝ። ይህንን ለመማማር ቅድም እንዳነሳሁት ኢትዮጵያ ውስጥ የቴሌግራም group በ thanks to ዘላለም ሪቾ create አድርገዋል። እዚህ group ላይ ኢትዮጵያ ያላችሁ ተቀላቀሉ። Europe ከመጣች probably I don't know የስራና የአገልግሎት ፕሮግራም ከሌላት እሰይ ከመጣች already ዛሬ ደርሶኛል። በርካታ ሰዎች register ማድረግ ጀምራችኋል። ከጀርመን፣ ከለንደን እና ከስካንዲኔቪየን already register ማድረግ ጀምራለች። የቴሌግራም አቋቁም እንትን አድርጋለች። habeshadreamsclub.com/Europe የሚል የኢትዮጵያው ET። So በእኔ በኩል በሳምንት አንድ ቀን Zoom training ለመስጠት አመቺ ስለሆነ ያንን እናደርጋለን። አሜሪካና ካናዳ ያሉት እንዲሁም Europe ያሉት probably minimal fee ሊኖርባቸው ይችላል club member። ኢትዮጵያ ውስጥ ግን ያላችሁት ምንም ነገር አያስፈልጋችሁም። ነፃ ትምህርትና ነፃ መረጃዎችን ነው የምታገኙት። ግን ዋይፋይ ያስፈልጋችኋል፣ Zoom ያስፈልጋችኋል። ይህንን በስልካችሁም ሆነ፣ እንኳን ደህና መጣ ፍቅር፣ በስልካችሁም ሆነ ባላችሁ ላፕታፕ ወይም PC ልትጠቀሙ ትችላላችሁ የ Zoom ፕሮግራሙን። እንግዲህ ይህንን ካልኩኝ ሰሞኑን ትላንትና ዛሬ አሜሪካን ውስጥ ላላችሁ probably ከሱ መረጃ ልጀምር። ባንኮች ተስማምተው market down እያደረጉ ነው ያሉት። Whales የምንላቸው institution ኦች፣ stock ላይ ላላችሁ ልጆች inform ለማድረግ ያለው የምንላቸው አውቀው ተመካክረው team up አድርገው stock በጣም ወርደዋል እና ይህ ሁኔታ ያው secret ኡን ስታውቁ የሚከፈልባቸው ፕሮግራሞች አሉ። እነማ ባንኮች ምን ያህል ገንዘብ 50፣ 60፣ 70 ሚሊዮን dollars stock ኣቸውን እያወጡ ነው። ይሄ market manipulate የማድረግ ዘዴያቸው ነው። ብዙ ሰዎች ደንግጠው፣ ሪቾ mute አድርጌው የሆነ ድምፅ አለ። ይሄ market ኡን፣ thank you፣ market ኡን control ለማድረግ ሰዎች panic አድርገው ቅድም እንዳልኳቸው extreme fear የሚባለው ነገር ተፈጥሮ እየሸጡ እንዲወጡ፣ ከዛ በኋላ ሲረክስ መልሰው ያን ገንዘባቸውን invest አድርገው እንዲያሸቅብ ለማድረግ ነው። እና ሰሞኑን የምናየው ነገር stock ን በሚመለከት ያው እንደኛ አይነት ሰዎች diversify ስለምናደርግ ኢንቨስትመንታችንን አንዳንድ ነገሮች ላይ watch ስለምናደርግ ነው። Stock ላይ ያላችሁ ሰዎች እንደ SPY ን ብታዩ፣ አሁን ማይክሮሶፍትን ብታዩ፣ አፕልን ብታዩ፣ ስኩዌርን ብታዩ፣ አማዞንን፣ NVIDIA ን ብታዩ አንድ አይነት trend ነው ያላቸው፣ ጠቅላላ ወርደዋል። So advantage ይሄ በሚሆንበት ጊዜ exactly ሲወርድ ከእነሱ ጋር መግዛት ነው በኋላ ላይ። So ይህንን advantage ለመጠቀም stock ላይ ያላችሁ ሰዎች ማለት ነው፣ ይህንን መጠቀም ትችላላችሁ። Watch ማድረግ ይኖርባችኋል። ባንኮች አንድ ላይ ተስማምተው ነው ያደረጉት። አንድ ላይ ጠቅላላ ገንዘብ pool ያደረጉት። Stock ላይ ያላችሁ ምናልባት ይህንን የምታዳምጡ ሰዎች ማለት ነው። በጣም አስጊ የሆነ ሁኔታዎችና information ኖችም አሉ። ለምሳሌ ሮበርት ኪዮሳኪ የሚባለውን ሰው ታውቁት እንደሆነ Poor Dad Rich Dad የሚለውን መጽሐፍ የጻፈው ታዋቂ financial ጉዳይ የሚከታተል ሰው ሰሞኑን የሰጠው በተለይ Fed የሚባለው እንዴት ነው ወደ stock መግባት የሚቻለው? Stock ን እንኳን I don't think ኢትዮጵያ ውስጥ ምናልባት Robinhood ን ወይም E*Trade ን ማድረግ የምችሉ ከሆነ ልታደርጉ ትችሉ ይሆናል። እዛ ላይ focus ስላላረኩ ለኢትዮጵያ እንዴት እንደሆነ አላውቅም። እዚህ ሀገር ግን ሌሎች information ኖችን መስጠት ይቻላል። I think ጥሩ ይመስለኛል። ለጊዜው 230 ሰው ያህል ያላችሁ ይመስለኛል። ታይቶ ይሁን ወይም share ስላደረጋችሁ አመሰግናለሁ። Anyway, so stock ላይ ይህንን የመሰለ ነገር አለ። Stock ን በሚመለከት trend ኡ ያላችሁ ሰዎች ይህንን ነገር watch አድርጉ ብያለሁኝ። ሮበርት ኪዮሳኪ ሰሞኑን ያወጣው ነገር አሜሪካን ውስጥ ሌላው ትንሽ አስጊ የሆነ ነገር 2007 በ European ዘመን አቆጣጠር፣ በዚህ ሀገር አቆጣጠር happen ያደረገው የኢኮኖሚ ግሽበት እና 2008 ላይ የተፈጠረው የ housing price crash እና ስጋት አሁን ከዛ በበለጠ ሁኔታ ይመጣል የሚባለው ስጋት አለ። ይህ inflation የፈጠረው ነገር አሁንም የ market manipulation የሚባለው ነገር ይህንን ነገር ያመጣል የሚለው ፍርሃት ስላለ እዚህ ነገር ላይ ያላችሁ ሰዎች watch ብታደርጉ ጥሩ ነው። የዳለር value፣ እውነተኛ value ከ1944፣ 1944 ጀምሮ አሜሪካን ውስጥ እውነተኛ value አይደለም ያለው። ከ1944 ጀምሮ የዳለር ትክክለኛ ዳለርነቱንና ዋጋነቱን እያጣ ነው የመጣው። ዛሬ አንድ ዳለር real የሆነ value አይደለም ያለው። ስለዚህ ይህ የኢኮኖሚ ግሽበት በተለይ ባለፉት ጥቂት ዓመታት በኮቪድ ምክንያት የታተመው የብር መጠን ከ40% በላይ እስከዛሬ ከታተመው በላይ በመሆኑ ብዙ ነገሮች አሜሪካን ውስጥ አይታችሁ እንደሆነ ብዙዎቻችን፣ እኛ እንኳን ብዙም አላገኝንም፣ ብዙዎቹ stimulus package በሚባል ብር ይታደል ነበረ። ብዙ ነገሮች ሆኑ ነበር። እነሱ ለመሰብሰብ አሁን Fed ያወጣው ከትላንት ወዲያም 75 percent point rate hike የሚባል ነገር፣ interest rate hike አውጥቷል። ይሄ አሁን ብዙ ሰዎችን ይነካል። ይህንን avoid ለማድረግ በተቻለ መጠን ምን ማድረግ ያስፈልጋቸዋል? ብዙ ሰዎች እንደ ድሮ ቤታቸውን ለቀው እንዳይወጡ ምን እንዳይሉ hard, I mean, side hustle የሚባለው ነገር ላይ ገንዘብ ለመስራት መሞከር አለባቸው። ጅም አሜሪካን ውስጥ ያሉት ብዙ ወዳጆቻችን አይሰሙም፣ ግን ቢሰሙ ጥሩ ነው ብዬ አምናለሁ። የዛሬ 14 ዓመት 2008 ብዙዎቹ ቤታቸውን ጥለው ነው የወጡት። Afford ማድረግ ስላቃታቸው፣ አገዛዙም ልክ ስላልነበረ ብዙ ነገሮች ሆነዋል እና መጠባበቂያ አንዳንድ ነገሮችን ለመንቀሳቀስ መሞከሩ ጥሩ ነው በሚል ነው ይህንን mention ያደረኩት። እዛ ነገር ላይ ያላችሁት ይህንን watch ብታደረጉ ጥሩ ነው፣ በተለይ ዩናይትድ ስቴትስ ውስጥ ያላችሁ። ወደ ክሪፕቶ ከረንሲያችን እንመለስ። ለኢትዮጵያ የሚጠቅመውን information እንመለስ። በዛሬው ዕለት አንድ ነገር announce አደርግላችኋለሁ። ብዙዎቻችሁ ታውቁታላችሁ የሚል ግምት የለኝም። ይሄ information normally የ club member ኦች ጋር የምሰጠው information ነው። የምታውቁ ሰዎች good for you, that's good። ነገር ግን ISO የሚባል፣ International Standardization Organization የሚባል አለ። 2022 ይባላል። ISO 2022 የሚባለው organization በዓለማችን ላይ ያሉ የ economic expert ኦች እንዲሁም የአሜሪካን እስከ 2014 ድረስ Treasury Department head የነበረችው ሰው፣ ምናልባት ዳለር ላይ ፊርማዋን ልታዩ ትችላላችሁ። ጀርመኒ፣ ግሬት ብሪቴን፣ አውስትራሊያ፣ ሌሎችም ዓለም ላይ ያሉ በዚህ level ላይ ያሉ ሰዎች ያቋቋሙት ድርጅት ነው። ይህ ድርጅት SWIFT የሚባል ነገር አለ። ኢትዮጵያውያኖቹ ትንሽ ድንግርግር እንዳይላችሁ፣ SWIFT የሚባል የአሜሪካን ባንኮች system፣ finance system ዓለም ላይ የሚጠቀምበት ዘዴ አለ። ገንዘቦች transaction ኦችን የሚቆጣጠርበት። ታስታውሱ እንደሆነ ዩክሬን እና ራሽያ እንትን ሲሉ በ SWIFT አማካይነት ነው የራሽያን ገንዘብ እንትን hold ለማድረግ የተሞከረው። ይሄን system የሚቀይር system እየቀየሱ ነው። ብዙዎቻችሁ አሁንም cryptocurrency ን understand ያላረጋችሁ ሰዎች፣ still ቁማር የሚመስላችሁ ሰዎች፣ still ዋጋ የሌለው ነገር የሚመስላችሁ ሰዎች በጣም በጣም የምታስቡበት የሚገባ ነገር ክሪፕቶ ከረንሲ ተወደደም ተጠላም የ future currency ለመሆኑ simple ማረጋገጫው የቢትኮይንን ሁኔታ ብቻ ማየት ይበቃችኋል። የቢትኮይንን ATM machine በየቦታው ማየታችሁ፣ በተለይ በሰለጠነው ዓለም ያላችሁት ATM machine ኑ ቁጭ ብሏል። በቃ በየቦታው የገንዘብ ATM machine አለ፣ የቢትኮይን ATM machine አለ። ወጣ ስትሉ laundry ለማድረግም አሁን digital currency መቀበል ጀምረዋል። ቢትኮይን ይሻላል፣ Ethereum ይሻላል፣ Shiba Inu ይሻላል፣ Dogecoin ይሻላል። በምን ትከፍላለህ? Already ተጀምሯል። ይሄ ተወደደም ተጠላም እያደገ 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 ነው የሚሄደው። በዚህ መሀል volatility የምንለው የ market ኡ መውረድ፣ መውጣት፣ ከፍ ማለት፣ ዝቅ ማለት እሱ ያለ ነገር ነው። ያም ሆኖ ነው አሁን እንደምታዩት ቢትኮይን ከ0.0025 ሳንቲም ተነስቶ ዛሬ ያለበት 18 19 ሺህ ዳላር ላይ ያለው still ተመልሶ 00.25 አልሆነም፣ 1 ሳንቲም አልሆነም፣ 1 ብር አልሆነም። ስለዚህ ይሄ እንዲህ እንዲህ የሚለው ነገር እየዋዠቀ still እድገቱ እየቀጠለ ነው የሚሄደው። ስለዚህ ይሄ ያለ ነገር በመሆኑ እነዚህ አሁን ቅድም የጠቀስኩላችሁ ሰዎችና organization ወደፊት ዓለማችን ላይ ምን አይነት coin ኦችን ብንመርጥና የተወሰኑትን pick አድርገን እነሱ ላይ በጣም ሰርተን currency እንዲሆኑ ለምን አናደርግም የሚለውን ጥናት ጨርሰውታል።